ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ የመረጃ ጥንቅራችንን አሁን ማስደመጥ እንጀምራለን። የሸገር ታይምስ መረጃዎች፣ ጥንቅሮችና ትንታኔዎች ወደ እናንተ እንዲደርሷችሁ ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁ ቤተሰብነታችሁን አጠናክሩ እያልን የጥንቅራችንን ርዕሰ ጉዳይ እንንገራችሁ። የቀድሞው ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንን በመግደል ወንጀል ጥፋተኛ የተባለው አስር አለቃ መሳፍንት ጥጋቡ በሞት ይቀጣል ሲል አቃቤ ሕግ ጠየቀ። ሰኔ 15 ቀን 2011 ዓ.ም በአማራ ክልል አመራሮች ላይ በባህር ዳር የተፈጸመው ግድያ አካል ነው የተባለው በቀድሞው ኢታማዦር ሹም ጀነራል ሰዓረ መኮንንና የቅርብ ጓደኛቸው የሆኑት ሜጀር ጀነራል ገዛኢ አበራ ላይ ግድያ በመፈጸም ወንጀል ተከሶ በእስር ላይ የሚገኘው የጀነራሉ ጠባቂ የነበረው አስር አለቃ መሳፍንት ጥጋቡ አቃቢ ሕግ በሞት እንዲቀጣ ብይን ጠይቆበታል። ዝርዝሩን እንደሚከተለው እናስቃኛችኋለን። አብራችሁን ቆዩ። የቀድሞው ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንንን በመግደል ወንጀል ጥፋተኛ የተባለው አስር አለቃ መሳፍንት ጥጋቡ በሞት ይቀጣል ሲል አቃቢ ሕግ ጠይቋል። አስር አለቃ መሳፍንት ጥጋቡ በግንቦት 27 ቀን 2013 ዓ.ም በዋለው ችሎት የፌዴራል ጠቅላይ ፍርድ ቤት ወንጀሉን ፈጽሟል በሚል ጥፋተኛ ነው ሲል ፍርድ መስጠቱ የሚታወስ ሲሆን፣ የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በክሱ ላይ የቀረበውን የግራ ቀኝ ክርክር ማስረጃ ከመዘነ በኋላ ነበር በተከሳሹ ላይ የጥፋተኝነት ውሳኔ በመስጠት የቅጣት አስተያየት ለመስማት ለዛሬ ሰኔ 11 ቀን 2013 ዓ.ም ቀጠሮ የያዘው። የአስር አለቃ መሳፍንት ጥጋቡ ጠበቆች በበኩላቸው አቃቢ ሕግ ያቀረበው የሞት ቅጣት ማክበጃ ከወንጀል ሕግ 117 ንዑስ ቁጥር 1 ድንጋጌ ውጭ ነው ሲሉ መቃወማቸው ተሰምቷል። ጠበቆቹ አራት የቅጣት ማቅለያዎችን በቃል አቅርበው ለፍርድ ቤቱ አስመዝግበዋል። ተከሳሽ አስር አለቃ መሳፍንት ጥጋቡ በግንቦት 27 ቀን 2013 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጀነራል ሰዓረ መኮንንንና ጓደኛቸው ሜጀር ጀነራል ገዛኢ አበራን የመግደል ወንጀል መፈጸሙ የቀረበበት የሰውና የሰነድ ማስረጃ ያስረዳል ሲል የጥፋተኝነት ፍርድ ማስተላለፉ ይታወሳል። ይህንን ተከትሎ ችሎቱ የግራ ቀኙን የቅጣት አስተያየት ለመመልከት ለዛሬ በተሰጠ ተለዋጭ ቀጠሮ መሰረት ችሎቱ ተሰይሟል። አስር አለቃ መሳፍንትም ከሁለት ጠበቆቹ ጋር በችሎት ተገኝቶ አራት ጠቅላላና ልዩ የቅጣት ማቅለያ አቅርቧል። በዚህም በወንጀል ሕጉ 82 ሀ መሰረት ተከሳሹ መልካም ባህሪ ያለውና የወንጀል ሪከርድ የሌለበት በመሆኑና በራሱ አቃቢ ሕግ ያልቀረበ በመሆኑ፣ ተከሳሹ የቤተሰብ አስተዳዳሪና የሁለት ልጆች አባት መሆኑ እንዲሁም እናትና አባቱን የሚያስተዳድር መሆኑን በማቅለያ ተጠቅሶ ይህንኑ የሚያረጋግጥ ከጎንደር ዞን ከጎንደር ዙሪያ ምክር ቤት ከሰንዳባ ቀበሌ አስተዳደር ጽሕፈት ቤት ማስረጃ መቅረቡን በጠበቆቹ ቀርቧል። ተከሳሹ የሀገሪቱ ጠቅላይ ኤታማዦር ሹም አጃቢ እንደነበር በችሎቱ በአቃቢ ሕግ ምስክሮች መረጋገጡን ጠቁመው ድርጊቱ ከተፈጸመ በኋላ በጤናው ላይ የደረሰው ጉዳት በችሎት የተረጋገጠ መሆኑን ተከትሎም ፍርድ ቤቱም አይቶ የሚያረጋግጠው በአንገቱ በኩል ጥይት ገብቶ በጭንቅላቱ እንደወጣ የሚያከራክር አይደለም ብለዋል። በዚህም ላይ በአቃቢ ሕግ ተቃውሞ ከተነሳም ሕክምና ሲያደርግለት ከነበረው ከሀገር መከላከያ ሰራዊት የጤና ማስረጃ ማቅረብ እንደሚቻል ጠበቆቹ አስመዝግበዋል። በወንጀል ሕጉ 86 መሰረት ደግሞ ተከሳሹ ድርጊቱ ተፈጸመ ከተባለ በፊት በልጅነቱ ውትድርና ተቀጥሮ ለሀገሩና ሕዝብን ሲያገለግል እንደነበር በአቃቢ ሕግ ምስክሮች ጭምር የተረጋገጠ መሆኑን በመጥቀስ ይህ አስተዋጽኦ ዝም ብሎ የሚጣል አይደለም ሲሉ ጠበቆቹ በማቅለያነት እንዲመዘገብም ጠይቀዋል። እነዚህን አራት የቅጣት ማቅለያ በመያዝ ፍርድ ቤቱ የቅጣት እርከኑን ከእርከን 38 ወደ እርከን 34 ዝቅ ያድርግልን ሲሉ ጠይቀዋል። አቃቤ ሕግ 3 ገጽ የቅጣት ማክበጃ በጽሑፍ ያቀረበ ሲሆን ተከሳሹ በሞት እንዲቀጣ የሚል የቅጣት ማክበጃ ይገኝበታል። በዚህ ላይ የአስር አለቃ መሳፍንት ጠበቆች የጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያን አንቀጽ 117 ንዑስ አንቀጽ 1 ውጪ በመውጣት በሞት እንዲቀጣ መጠየቁ ምክንያታዊም ሆነ ስነ ስርዓታዊ አይደለም ሲሉ ተቃውመዋል። ጠቅላላ የአቃቤ ሕግ የቅጣት ማክበጃ በወንጀል ሕጉ 84 ንዑስ ቁጥር 1 መሰረት ድርጊቱ የተፈጸመው በስምምነት ነው ይላል። ይህንን ወንጀሉን የሚያቋቁም ድንጋጌ የለም። ስምምነት አድርገዋል የተባሉት ተከሳሾች ግን ክሳቸው ተነስቷል። እሱ ብቻ ነው ጥፋተኛ የተባለው። ስለዚህ ስምምነት የተባለ የቅጣት ማክበጃ ሆኖ ሊያዝ አይገባም ሲሉ መቃወሚያ አሰምተዋል። የአቃቤ ሕግ ማክበጃ እርከን 39 ላይ ቢጣልና ፍርድ ቤቱ ቢቀበል እንኳን በሞት አያስቀጣውም። ስለዚህ የሞት ቅጣቱ ተነስቶ የወንጀል ሕጉን የሚያሟላና አስተማሪ ቅጣት እንዲጣል ሲሉ ጠይቀዋል። አቃቢ ሕግ በበኩሉ ጠበቆቹ የቅጣት ማቅለያ አስተያየት ማቅረብ የሚገባቸው በጽሁፍ ነበር። ሆኖም ያቀረቡት ማስረጃ ትክክለኛነትን ማረጋገጥ ስላለብን ተለዋጭ ቀጠሮ ይሰጠም ብሏል። ፍርድ ቤቱም ከቅጣት በፊት አቃቢ ሕግ የማስረጃ አግባብነትን አጣርቶ እንዲቀርብ በማዘዝ መርምሮ የቅጣት ውሳኔ ለመስጠት ለሰኔ 21 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጠቅላይ አቃቢ ሕግ ባወጣው መረጃ መሰረት የጥፋተኝነት ውሳኔ የተላለፈበት ተከሳሹ አስር አለቃ መሳፍንት ጥጋቡ በአማራ ክልል የቀድሞ የሰላምና የደህንነት ቢሮ ኃላፊ በነበሩት በብርጋዴር ጄኔራል አሳምነው ጽጌ ተመራ በተባለው ሰፊ ከባድ የወንጀል ድርጊቶች ሴራ ውስጥ ተሳታፊ እንደነበር አመልክቷል። በዚህም ተከሳሹ በዚህ ሴራ ውስጥ የአገሪቱ ጠቅላይ ኤታማዦር ሹም የነበሩትን ጄኔራል ሰዓረ መኮንን እንዲገድል እንዲሁም ሌላ ግለሰብ ደግሞ ምክትል ኢታማዦር ሹም የነበሩትን ጄኔራል ብርሃኑ ጁላን እንዲገድል ተልዕኮ ተሰጥቶት እንደነበር ተገልጿል። አቃቢ ሕግ እንዳለውም ግንቦት 15 ቀን 2011 ዓ.ም ምሽት 3 ሰዓት ላይ አስር አለቃ መሳፍንት ባህር ዳር ከተማ የተፈጸመውን ጥቃት ሲሰማ ተኩሶ ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራን በመግደል ለማምለጥ ሲሞክር ተከቦ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት ሲታይ መቆየቱም ተገልጿል። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝናቸው መረጃዎች የተከታተላችኋቸውን መስሎ ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe በማድረግም ቤተሰብነታችሁን አጠናክሩ ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።